በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ምሕረት በብዙ ጸጋ በብዙ በጎነት የጎበኛችሁ በጌታችን በኢየሱስ ክርስቶስ በማዳኑ ስራ መስቀል ላይ በከፈለው ክፍያ ዕዳ ከተከፈለለት ወገን ሕዝብ የሆናችሁ እግዚአብሔር ልጆች እና ቤተሰቦች የሰማይቱ ሀገር ወራሾች የአባታችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። ዛሬ መንፈስ ቅዱስ ሐማ በተናገረው ቃል ውስጥ ሕይወታችንን እንድንፈልግ ፈቃዱ ሆኖ ነው ይሄ ፕሮግራም ይሄ ትምህርት የተዘጋጀው። መጽሐፍ አስቴር ምዕራፍ 6 ቁጥር 6 ንጉሥ ከኔ በላይ ማንን ይወዳል የሚል የሐማ ቃል ተጽፏል። ታውቃላችሁ ሐማ ማን እንደሆነ? መጽሐፍ አስቴር ላይ ካሉ ትልልቅ ገጸ ባህሪያት አንዱ ነው። ሐማ በአርጤክስስ ዘመን የንጉሱ የገዢው አማካሪ ነው፣ ባለስልጣን ነው፣ ትልቅ ቦታ የነበረው ሰው ነው እና በ127 ሀገራት ስልጣን ያለው ሰው ነው። በጊዜው ያው አርጤክስስ ይባላል ንጉሱ። አርጤክስስ ሚስቱ በናቀችው ጊዜ በሚስቱ ፈንታ ሌላ ሴት አወዳድሮ አስቴር የምትባለውን አይሁዳዊት ሴት እንዳገባ መጽሐፉ ይተርካል። አይሁዳዊቷ ሴት አስቴር ደግሞ መርዶክዮስ የሚባል አጎት አላት። እሱ የዘበኞች ደጅ ላይ የሚቀመጥ ነው። በጣም ቅን ሰው ነው። እግዚአብሔርን የሚፈራ ሰው ነው። በሕይወቱ የእግዚአብሔርን ወንበር የማያስነጥቅ ጠንካራ አቋም ያለው ሰው ነው። በሃይማኖቱ ደግሞም ቀና ሰው ነው። ንጉሥ ይጠቅመኛል ብሎ ሳያስብ ንጉሱ ሊገሉት ንጉሱን ለመግደል ካሰቡት ገዳዮች ጠቁሞ ያዳነም ቀን ለስራው ቅን የሆነ ሰው ነው። እንግዲህ ምርኮ ማርኮ አይሁዳውያንን የወሰደ ሰው ንጉሥ በቀል ነበር የሚገባው። ግን ሐማ ግን መርዶክዮስ በቀልን ሳይሆን ቅንነትን መሰረት አድርጎ ንጉሱ ከመገደልና ከመጥፋት ጠብቆት በመዝገብ ተጽፎ ተቀምጦ በኋላ አንድ ቀን ንጉሥ ቆይቶ ቆይቶ ይህንን ነገር ሲመረምር መዝገቡን ሲመረምር የመርዶክዮስ ስራ ያየውና ያስታውሰውና ይህንን ሰው ላክብረው ብሎ ሲነጋ ሐማ የሚባለውን አማካሪውን ጠርቶ ንጉሥ ለወደደው ምን ይደረጋል፣ ሊያከብረው የወደደው ምን ያደርግለታል ብሎ ጠይቆት ነበር እንዲያማክረው። ሐማ እጅግ ተንኮለኛ ሰው ነበር። በጣም ኢጎ የሚያስቸግረው ሰው ነበር። ሕይወት በሱ ዙሪያ ብቻ የምትሽከረከር የሚመስለው የሌላው ሰው ሕይወት፣ የሌላ ሰው ስሜት፣ የሌላ ሰው ሃይማኖት፣ የሌላ ሰው ክብር ግድ የማይሰጠው ሰው ነበር። በአጠቃላይ ሐማ ማለት ሰው ጤፉ ማለት ነው። በጣም በጣም ጨካኝ፣ ለሰው ያለው አመለካከት ጨካኝ ነበረ። ራሱንም አብዝቶ የሚወድ ሰው ነበረ። ንጉሱ ሲጠይቀው ንጉሱ ከኔ በላይ ማንን ሊያከብር ይችላል ብሎ አሰበ። ስለዚህ እጅግ የሚሻለውን ነገር እንዲያደርግ መከረ። ነገር ግን ያ ምክር ለጠላቱ አልሰገደልኝም ብሎ ለሚናደድበት ለአይሁዳዊው መርዶክዮስ ለጥበቃዎቹ ኃላፊ ነበረ ያ ስጦታ የሚሰጥ የነበረው። በዛ ምክንያት ይህ ሰው መርዶክዮስን በጣም ይጠላ ነበር። ሊያስገድለውም እሱም ብቻ ሳይሆን ዘር ማንዘሩን አይሁዳውያንን አጠቃላይ በዓለም ላይ ለማስጨረስ ጸረ ሴማዊ እንቅስቃሴን የመራ ሰው ነው። አሁን እግዚአብሔር ይሄንን ፍርድ ሲያመጣበት እና ወዲያው ደግሞ እሱ ሊያሰቅለው ያሰበው መርዶክዮስን ቢሆንም እግዚአብሔር ግን በአስቴር በኩል የሃማን ተንኮል ባጋለጠ ጊዜ ሃማ በመርዶክዮስ መሰቀያ ግንድ ላይ መንጠልጠሉን ይሄ ታሪክ ይነግረናል። ንጉሥ ከኔ በላይ ማንን ይወዳል? ከኔ በላይ ማን አለ ያለውን ሰው ፍጻሜ ተመልከቱ። እግዚአብሔር ልጆች፣ መቼም ይህን ትምህርት የምትሰሙ ባለስልጣኖች አላችሁ፣ ሀብታም ሰዎች አላችሁ።
የቤተሰብ ኃላፊዎች አላችሁ። በዚህ ዓለም ስርዓት ትልልቅ የምትባሉ ሰዎች በክብርም በደረጃም በእድሜም በሕይወትም በኑሮም በሀብትም የከበራችሁ ሰዎች ብዙ አላችሁ። ምን ይመጣል ብላችሁ የምታስቡ አንዳንድ ጨከን ብላችሁ ማን ምን ያመጣል የምትሉ ሰዎች አላችሁ። ይህ ብቻ አይደለም። ከኔ በቀር ማን አለ? ዓለም እኔ ብቻ ነኝ። ዓለም ላይ ያለሁት እኔ ነኝ። ዓለም ላይ ያለሁት ሀብታም፣ ዓለም ላይ ያለሁት ባለስልጣን፣ ዓለም ላይ ያለሁት አገልጋይ፣ ዓለም ላይ ያለሁት ትልቅ የከበረ ሰው እኔ ብቻ ነኝ፣ ሌላው የራሱ ጉዳይ ነው ብሎ የሚያስቡ ብዙ ሰዎች አሉ። ሃማን ጉድ ያደረገው ክፉ ሀሳቡ ነው። ለራሱ የነበረው የተጋነነ እምነት ነበር። ከኔ በላይ ማን አለ? እግዚአብሔር ልጆች፣ ከኔ በላይ ማን አለ? ከባድ መዘዝን ወደ ሰው ሕይወት ይጠራል። ለምሳሌ በሃማ ሕይወት ስትመለከቱ መርዶክዮስን ማጥፋት ለሱ በጣም ቀላል ነገር ነበር። መርዶክዮስ አምላክ እንዳለው፣ ጠባቂ እንዳለው፣ ፈራጅ እንዳለው አልተረዳም። ከኔ በላይ ማንም የለም ብሎ ስለሚያስብ እግዚአብሔር እንኳን እንዳለ አልተረዳም ነበር። ማንም ሰው የሌለው የመሰለውን የሰው ሀገር ሰው ስደተኛውን ለማጥቃት ተዘጋጀ ማለት ነው። በጣም የሚገርማችሁ እሱም ብቻ አይደለም፣ የልቡ ክፋት ሰማይ የነካ ስለነበር ሃማ ዘር ማንዘሩንም ጭምር ለማጥፋት አይሁዳዊ የሆነን ሁሉ በዓለም ዙሪያ ለማስጠፋት ወረቀት ያጻፈ ጨካኝ ሰው ሆነ ማለት ነው። ይህንን ያመጣበት ከኔ በላይ ማንም የለም፣ መሬት የኔ ብቻ ትሁን ባይ ስለሆነ ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ልንሰራ እንችላለን። አሁን ይህንን መልእክት ማስተላልፈው ትልልቅ ኑሮ ላለን ሰዎች ነው። ተወዳድሮኛል ብለን የምናስበው፣ አላከበረኝም ብለን የምናስበው፣ ወይ ደግሞ በስራ አጋርነት አብራችሁ ናችሁ ገንዘቡን ክዳችሁት ከሄዳችሁ በኋላ እንዳይጎዳን በተሻለ ቀድመን ለማጥቃት የምናስብ ሰዎች እንኖራለን። እግዚአብሔር ዛሬ እየተናገራችሁ ተዉ ከዚህ አደገኛ ነገር። ሃማ መስቀል ወደ መስቀሉ ወደ ገመድ ይዞት የሄደው የገዛ የልቡ ሐሳብ ነበር። ከኔ በላይ ማን አለ? ንጉስም ይወደዋል። ከኔ በላይ በምድር ላይ ማን አለ? እኔ ነኝ ሀብታሙ ሰው፣ ገንዘብ ባለስልጣኑ ሰው፣ ባለጊዜው ሰው፣ እኔ ነኝ ትልቁ አገልጋይ፣ እኔ ነኝ ትልቁ ሰው፣ እኔ ካለሁ ነው ያለም፣ ከሌለው መጥፋት አለበት፣ ማንም ይጥፋ የሚሉ ጨካኝ ልብ ያላቸው ሰዎች ብዙ አሉ ምድር ላይ። እኛ ግን እንደዚህ እንዳንሆን መጠንቀቅ ያስፈልጋል። እግዚአብሔር ልጆች፣ የሃማ መታወር ከኔ በላይ ማለት እግዚአብሔርንና ፈራጅነቱን ዳኝነቱን እንዳያስተውል አድርጎታል። እርግጠኛ ነኝ ብዙ ሰዎች በዚህ ስሜት ስንታወር ከኔ በላይ ማንም የለም ስንል እግዚአብሔር ፈራጅ ነው አይደለም አለ እንኳን ብለን አናስብም። እግዚአብሔርን ፍርድ እንረሳለን። ትልቁም ጥፋት የሚመጣው ያኔ ነው። በሰው ሕይወት ላይ ቀልደው ቀልደው እግዚአብሔር ፍርድ ረስተው በእግዚአብሔር ላይ ሲቀልዱ የነበሩት ባለስልጣናት፣ ሹማምንቶች በጊዜ ዘመን ብዛት ተዋርደው አላያችሁ? ምን እንደሚመጣ አናውቅም። እግዚአብሔር ምን እንደሚያመጣ አናውቅም። ለእግዚአብሔር ክብር መስጠት ያስፈልጋል። አለዛ ደግሞ እግዚአብሔርን አለመንካት እና እግዚአብሔርን አምላኩን ጭምር ነው የናቀው። ከኔ በላይ ማን አለ የሚለው ስሜት በዚህ ልክ ሰው ትልቁን እንኳን አምላክ እንዳያይ ያደርገዋል። ሄዶ የፈለገውን ሰው ሲያጠቃ እኮ እግዚአብሔር አምላኩ ነው ብሎ አያስብም። በትክክልም እኔ እንደዚህ ነው የምረዳው። ቤተክርስቲያን ውስጥ አካባቢ እንኳን እግዚአብሔርን እያገለገሉ የሚጠሉትን ሰው ሲያጠቁ እግዚአብሔርን የሚያገለግሉ አይመስሉም። በእርግጥም እግዚአብሔር ዳኛ ነው ብለው የሚያስቡ አይመስሏችሁ። ንጹሕን ሰው ቀናውን ሰው ሲያጠቁት ምን ይመጣል ብለው ስለማያስቡ ነው። ሌላው የሃማ ከኔ በላይ ማን አለ ብሎ ማሰቡ የተጋነነ ውድድር ውስጥ እንዲገባ አድርጎታል። እሱ በጣም ትልቅ የስራ ኃላፊ ነው፣ ጠቅላይ ሚኒስትር ነው፣ የንጉሥ አማካሪ ነው። ከማን ጋር እንደሚወዳደር ታውቃላችሁ? ከአንድ ቤተ መንግስት የጥበቃ ሰራተኛ ጋር ዝቅ ብሎ ይወዳደር ዘንድ ራሱን አዋረደ እና ስራ ብለው የቤት ሰራተኞቻቸውን የሚያስደበድቡ ሰዎች አሉ። ጥበቃዎቻቸውን የሚያሳስሩ አሉ።
ሱቃቸው ተቀጥረው የነበሩ አጠፉ ብለው የሚያስቧቸውን ሰዎች በሄዱበት ቦታ ሁሉ ስራ እንዳይሰሩ እንዳይቀጠሩ የሚያሳድዱባቸው ሰዎች አሉ። ድሃን ተከታትለው የሚያጠቁ፣ ከድሃ ጋር የሚወዳደሩ መተው ይገባል። እንደዚህ አታድርጉ እግዚአብሔር ልጆች። ምክንያቱም አደገኛ ነገር ቤታችን ላይ ሊመጣብን ይችላል፣ ኑሯችን ላይ። አሁን እኛ የቆምንበት ይሄ ዓለም እንደ ረግረግ ቁጠሩት፣ ያለ ይመስላችኋል፣ ስትረግጡት ግን የሚያሰጥም ዓለም ነው። ማንም አለሁ ሊል አይችልም። ኮቪድ የመጣ ጊዜ እኮ አለሁ ያሉ ሰዎች ብዙዎች ሄደዋል። ገንዘብ ያላቸው ውድ ሆስፒታል መታከም የሚችሉ ሰዎች እኮ ሄደዋል በቀላሉ። በምንድን ነው የምንመካው? ድሃን የሚያሳድድ ይህን ያህል ኃይል ከየት ነው ያመጣ ነው? አላውቅም። በዚህ ጉባኤ ይህንን የሚያደርግ ሰው ሳይኖር የሚቀር አይመስለኝም። ለምን እግዚአብሔር ይህን ይናገራል ታዲያ? ድሃን ስራዬ ብለው የሚያሳድዱ ሰዎች አሉ። የሚስታቸውን የድሮ ፍቅረኛ በሄደበት እየገቡ ቁም ስቅሉን የሚያሳዩ ባሎች አሉ። ድሮ እኮ ድሮ ድሮ ሳያገቡት በፊት የነበረውን ሰው ማለት ነው። በህይወታቸው ከማይሆን ሰው ጋር የተወዳደሩ ሰው የሚያጠቁ ሰዎች። ሃማ ይህንን በማድረጉ ነው አንገቱ ገመድ እንዲታነቅ በገመድ ታንቆ እንዲሞት እግዚአብሔር የፈረደበት በዚህ ምክንያት ነው። እንደው ጥሎበት አንዳንድ ሰው ሲፈርድበት ሞቱ ሲቃረብ ነው ድሃን የሚያሳድደው ታውቃላችሁ። ንጉሥ ሳኦልን ብታዩት ዳዊትን ከሁሉ እስራኤላዊ ወታደሮች ይልቅ አብዝቶ ይጠላው ነበር። ዳዊት እጅግ መልካም፣ በየቀኑ መልካም፣ በየቀኑ መልካም ነው ለሳኦል። ንጉሥ ሳኦል ግን ለዳዊት በየቀኑ ክፉ ነበር። የቤተ መንግስት ስራውን ትቶ አንድ ተራ የእሴይ ልጅ ዳዊትን ለማሳደድ ገጠር ለገጠር ጫካ ለጫካ ይዞር ነበር ንጉሥ ሳኦል። ባገኘውም ጊዜ ቀስት ይወረውርበት ነበር። ለመግደል ምንም ወደኋላ የማይል ሰው ነበር። ግን እግዚአብሔር ዝም አለው። በጊልቦዋ ተራራ ሳኦል የሞተው እግዚአብሔር በፈረደበት ፍርድ ምክንያት ነው። በጊልቦዋ ተራራ ደግ ልጁን ይዞ፣ ያልበደለ ልጁን ይዞ፣ የአባት ዕዳ ለልጅ ስለሆነ ዮናታንን የመሰለ የዳዊትን ወዳጅ ንጹሕ ልጁን ይዞ በጊልቦዋ ተራራ ላይ ወደቀ። አማሌቃዊ አንገቱን ቆረጠው ነው የሚለው። ያ ትልቅ የእስራኤል ንጉሥና ጀግና ባልተገረዘ አማሌቃዊ እጅ የወደቀው ለዳዊት የነበረው ልክ የሌለ ጥላቻና ክፋት ነበር። ድሃን ንቆ ስላልተወ፣ አንድን ድሃ ወታደር ንቆ ትቶ ቤተ መንግስቱን አክብሮ ይዞ ቢሆን ኖሮ እድሜ ጠግቦ ይሞት ነበር። ግን ድሃውን በማሳደዱ ምክንያት እግዚአብሔር ተራራ ላይ ጣለው። አያችሁ፣ ድሃን የሚያሳድዱ ሰዎች አሉ። አንድ ነገር ቢጎድል ከቤት ሰራተኛቸው ላይ ደሞዝ፣ ብዙ ደሞዝ ቆርጠው ባዶ እጇን የሚያባርሩ ሰዎች አሉ። ሌላም ሌላም ነገር የሚያደርጉ አሉ። ከቤት ሰራተኛቸው ጋር አስገድደው ተኝተው ልጅ አስወርደው ሰራተኛዋን አባረው አስለቅሰው ሕይወቷን ብስቁል አድርገው ከቤት አወጥተው የሚጥሉ ባለጸጎች ሰዎች በየቤቱ ብዙ አሉ። የተቆጡ የተናደዱ ቀን ከነ የደሞዙን ሳይሰጡ ላቡን ሳይሰጡ ሰራተኛን ከቤታቸው ከስራ ከድርጅታቸው የሚያባርሩ ሰዎች አሉ። ጥፉ ሲለን ነው እንደዚህ የምናደርገው። ጥፉ ሲለን 5 ሳንቲም የድሃ ገንዘብ እጃችን ላይ ያለብን ሰዎች አሁኑኑ ወጥተን መመለስ አለብን ገንዘባቸውን። ሞት ነው ቤታችን ላይ የሚያመጣው። ይህን ማወቅ አለባቸው የእግዚአብሔር ልጆች። በምንም መቅለስለስ አናልፈውም። ይሄን አያችሁ፣ የሃማ ትልቁ ችግር ከተራው የአይሁዳዊ ወታደር ጋር ውድድር በመጀመሩ ምክንያት ልክ የሌለው በቃ የተሰጠውን ቦታ፣ ክብር፣ ማዕረግ እግዚአብሔር የሰጠውን ወንበር ንቆታል። ንቆት ከጥበቃ ሰራተኛ ጋር ይወዳደራል። ስለዚህ ወስዶ ሞት የሚባለው ጉድጓድ ውስጥ ደፋው ማለት ነው። ሃማን ስህተት እንዲሳሳት አደረገው። የገዛ እጁ በቆፈረው ጉድጓድ ገባ። የገዛ እጁ ባሰራው ማንጠልጠያ ገመድ ላይ ታንቆ ሞተ። ለምን ብለን ነው በእድሜያችን፣ በዘመናችን፣ በሕይወታችን፣ በሕልውናችን ለምን ቀልደው ሰውን የምናሳድድ? ምንም ሊያደርገን የማይችል የሰው ሀገር ሰው ነው፣ አንዳንደኛ ባለ ጊዜዎች እንሆናለን፣ ባለ ሀገሮች እንሆናለን። ደውለን በአንድ ስልክ አንድ ባለስልጣን ልናዝ እንችላለን። እግዚአብሔርን ግን ልናዘው አንችልም። ፍርዱን ልናመልጥ አንችልም። በዚህ መንገድ የሰሩ ብዙ ሰዎች ነበሩ። እንዲሁ ደግሞ ብዙ ሰዎች እነዛ ሰዎች ተዋርደውም ደግሞ አይተናቸዋል በዓይናችን በብሌናችን። አስተዋይ መሆን ያስፈልጋል። አስተዋይ መሆን ያስፈልጋል። አትታገሉ ከማይመጠናችሁ ሰው ጋር አትታገሉ። እግዚአብሔር ልጆች ሞቼ እገኛለሁ እሱን ሳላጠፋ የምትሉት ሰው ካለ አቁሙ። በቃ ሰነፎች ፈሪዎች ተባሉ። ግን እናንተና ቤታችሁን እርግማን ከሚመታ እንደዛ ብላችሁ ብትቀሩ ይሻላል። አቁሙ። እሷን ሳላጠፋ እሱን ሳላጠፋ ሳልሰራለት ሞቼ እገኛለሁ ያላችሁ ሰዎች ታረሙ። እግዚአብሔር ተናግሯችኋል። ካልሰማችሁም የራሳችሁ ጉዳይ። መከራ ይናገራችኋል፣ ያስተምራችኋል። እንዳሰባችሁት በድል አትመለሱ። ንጉሥ ሳኦል ካልገደልኩህ ሞቼ እገኛለሁ ብሎ ነበር። ግን ዳዊት አልሞተም፣ እሱ ነው የሞተው። ሃማም ካልገደልኩህ መርዶክዮስ አንተንም ዘርህን ካልጨረስኩኝ እኔ ሃማ አይደለሁም ብሎ ነበር። ግን መርዶክዮስም ዘር ማንዘሩም አልሞትም። የሞተው ሃማ ነው። አንዳንድ ጊዜ የምንስተው ራሳችን ላይ ሊሆን ይችላል፣ ልጆቻችን ላይ ሊሆን ይችላል። ተጠንቀቁ እግዚአብሔር ልጆች። እና በሕይወታችን በጣም መጠንቀቅ እንደሚገባን፣ ልክ የሌለ ውድድር ለጥፋት እንደሚያዘጋጀን፣ በተለይ ወንዶች ወንድሞች፣ ሴቶች ወንድሞቼ፣ አባቶቼ፣ ደግሞ እህቶቼ በደንብ ልናስብበት ይገባል። እግዚአብሔር ባርካችሁ። ሰማነውን በልቦናችን ይጻፍ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን comment አድርጋችሁ like አድርጋችሁ ውጡ። እግዚአብሔር ባርካችሁ። ቀሲስ አሸናፊ ነኝ። ሰላም።